ይህ የሚተላለፍ አይደለም፣ የአምስተኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 2። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት የአፍሪካ ቀንድን አንጻራዊ መገኛ በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት የኢትዮጵያና የአፍሪካ ቀንድ ሀገራት የጥንታዊ ሰው ዘር መገኛ መሆናቸውን በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በአፍሪካ ቀንድ በሚኖሩ ህዝቦች ምን ያህል ቋንቋዎች እንደሚነገሩ ታውቃላችሁ? በአፍሪካ ቀንድ የሚነገሩ ቋንቋዎች በስንት የቋንቋ ቤተሰቦች ስር ይመደባሉ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። በአፍሪካ ቀንድ በሚኖሩ ህዝቦች ከ90 በላይ ቋንቋዎች ይነገራሉ። በአፍሪካ ቀንድ የሚነገሩ ቋንቋዎች በአራት የቋንቋ ቤተሰቦች ስር ይመደባሉ። አራቱ የቋንቋ ቤተሰቦች የኩሽ ቋንቋ ቤተሰብ፣ የኦሞቲክ ቋንቋ ቤተሰብ፣ የናይሎቲክ ቋንቋ ቤተሰብና የሴም ቋንቋ ቤተሰብ በመባል ይታወቃሉ። በአፍሪካ ቀንድ ከሚነገሩ 90 ቋንቋዎች መካከል 85 ያህሉ በኢትዮጵያ ይነገራሉ። ይህም ኢትዮጵያ የአያሌ ብሔር ብሔረሰቦችና ህዝቦች ሀገር መሆኗን ያመለክታል። ተማሪዎች፣ ጥንታዊ የሰው ልጅ በኢትዮጵያና በአፍሪካ ቀንድ ይኖር ነበር። ዛሬ በአካባቢው የሚኖሩ ህዝቦች ከረዥም ዘመናት ጀምሮ በዚህ አካባቢ እንደሰፈሩ የተለያዩ መረጃዎች ይጠቁማሉ። ለመሆኑ ጥንታዊ የሰው ልጅ በኢትዮጵያና በአፍሪካ ቀንድ መስፈሩን የሚያስረዱን መረጃዎች ምን እንደሆኑ ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ ኢትዮጵያና የአፍሪካ ቀንድ የሰው ልጅ ዘር መገኛ መሆናቸውን የሚጠቁሙን በተለያዩ ጊዜያት የተገኙ ቅሪተ አካላት ናቸው። ይህ ጥቆማ ደግሞ በተለያዩ ግኝቶች የተደገፈ ነው። የቅሪተ አካላት የቅሪት ቁስ ተመራማሪዎች ወይም የአርኪኦሎጂስቶች ግኝቶች ይህንን በተገቢ ሁኔታ ያስረዳሉ። ተማሪዎች፣ የተለያዩ ተመራማሪዎች የተለያዩ ቅሪተ አካላትን አግኝተዋል። በዛሬው ዕለት የአንድ ኢትዮጵያዊ የቅሪተ አካላት ተመራማሪን እናስተዋውቃችኋለን። ተማሪዎች፣ ዶክተር ዮሐንስ ዘረሰናይ ኢትዮጵያዊ የቅሪተ አካላትና ቅሪተ ቁስ ተመራማሪ ወይም አርኪኦሎጂስት ናቸው። ተማሪዎች፣ ዶክተር ዮሐንስ ዘረሰናይ ኢትዮጵያዊ የቅሪተ አካላትና ቅሪተ ቁስ ተመራማሪ ወይም አርኪኦሎጂስት ናቸው። በአፋር ብሔራዊ ክልላዊ መንግስት ዲካካ ተብሎ በሚታወቀው አካባቢ ባካሄዱት የቅሪተ አካላትና ቅሪተ ቁስ ምርምር የጥንታዊ ሴት ቅሪተ አካል ቆፍረው ያወጡ ጠቢብ ናቸው። ይህ ዲካካ በሚባለው አካባቢ የተገኘው ቅሪተ አካል ሰላም የሚል መጠሪያ ተሰጥቶታል። ይህቺ ሰላም የሚል መጠሪያ የተሰጣት ቅሪተ አካል የተገኘችው በኢትዮጵያውያን ዘመን አቆጣጠር በ1998 ዓ.ም. ወይም ደግሞ እንደ አውሮፓውያን ዘመን አቆጣጠር በ2006 ዓመተ ምህረት ነበር። ይህቺ ሰላም የሚል መጠሪያ የተሰጣት ቅሪተ አካል ከ3 ሚሊዮን 300 ሺህ ዓመታት በፊት የሞተች ሕፃን ልጅ ነበረች። በሕፃንነት ዕድሜ የሞተች ቢሆንም ድንቅነሽ በመባል ከምትታወቀው ቅሪተ አካል ከ120 ሺህ ዓመታት በፊት የኖረች የጥንታዊ ሰው አባል ናት። ኢትዮጵያዊው ዶክተር ዮሐንስ ዘረሰናይ ይችን ሰላም የሚል መጠሪያ የተሰጣት ቅሪተ አካል በማግኘት ኢትዮጵያና የአፍሪካ ቀንድ አካባቢ የሰው ልጅ ዘር መገኛ መሆኑን አረጋግጠዋል። ተማሪዎች፣ በቅሪተ አካላትና በቅሪተ ቁስ ተመራማሪዎች ግኝቶች ኢትዮጵያና የአፍሪካ ቀንድ አካባቢ የጥንታዊ ሰዎች ቀደምት መኖሪያ አካባቢ እንደነበር ማረጋገጥ ተችሏል። የቅሪተ አካላትና የቅሪተ ቁስ ተመራማሪዎች ግኝቶች ኢትዮጵያና የአፍሪካ ቀንድ አካባቢ ዛሬ በተለያዩ አካባቢዎች ለሰፈሩት የአፍሪካ ሕዝቦች መገኛ መሆናቸውን ያስረዳሉ። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በአፍሪካ ቀንድ በሚኖሩ ሕዝቦች ከ90 በላይ ቋንቋዎች የሚነገሩ መሆኑን፣ በአፍሪካ ቀንድ የሚነገሩ ቋንቋዎች በአራት የቋንቋ ቤተሰቦች ስር መመደባቸውን፣ በአፍሪካ ቀንድ የሚነገሩት አራቱ የቋንቋ ቤተሰቦች የኩሽ ቋንቋ ቤተሰብ፣ የኦሞቲክ ቋንቋ ቤተሰብ፣ የናይሎቲክ ቋንቋ ቤተሰብና የሴም ቋንቋ ቤተሰብ በመባል እንደሚታወቁ፣ በአፍሪካ ቀንድ ከሚነገሩ 90 ቋንቋዎች መካከል 85 ያህሉ በኢትዮጵያ የሚነገሩ መሆናቸውን፣ ጥንታዊ የሰው ልጅ በኢትዮጵያና በአፍሪካ ቀንድ ይኖር እንደነበር፣ ኢትዮጵያና የአፍሪካ ቀንድ የሰው ልጅ ዘር መገኛ መሆናቸውን፣ በተለያዩ ጊዜያት የተገኙት ቅሪተ አካላት ግኝቶች ጥንታዊ የሰው ዘር መነሻን ጠቋሚ መሆናቸውን፣ ኢትዮጵያዊ የቅሪተ አካላትና ቅሪተ ቁስ ተመራማሪ ዶክተር ዮሐንስ ዘረሰናይ በአፋር ብሔራዊ ክልላዊ መንግስት ዲካካ ተብሎ በሚታወቀው አካባቢ ባካሄዱት የቅሪተ አካላትና ቅሪተ ቁስ ምርምር የጥንታዊ ሴት ቅሪተ አካል ቆፍረው ያወጡ ጠቢብ መሆናቸውን፣ በአፋር ብሔራዊ ክልላዊ መንግስት ዲካካ ተብሎ በሚታወቀው አካባቢ በዶክተር ዮሐንስ ዘረሰናይ በተደረገው የቅሪተ አካል ቁፋሮ የተገኘችውና ሰላም የሚል መጠሪያ የተሰጣት ቅሪተ አካል የተገኘችው በኢትዮጵያውያን ዘመን አቆጣጠር በ1998 ዓ.ም. ወይም እንደ አውሮፓውያን ዘመን አቆጣጠር ደግሞ በ2006 ዓመተ ምህረት መሆኑን፣ ይህቺ ሰላም የሚል መጠሪያ የተሰጣት ቅሪተ አካል ከ3 ሚሊየን 300 ሺህ ዓመታት በፊት የሞተች ሕፃን ልጅ እንደነበረች፣ ኢትዮጵያና የአፍሪካ ቀንድ አካባቢ ዛሬ በተለያዩ አካባቢዎች ለሰፈሩ የአፍሪካ ሕዝቦች መገኛ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ።
የመጀመሪያው ጥያቄያችን በአፍሪካ ቀንድ ከሚነገሩ ቋንቋዎች መካከል በኢትዮጵያ የሚነገሩ ቋንቋዎች ምን ያህሉ ናቸው? በአፍሪካ ቀንድ ከሚነገሩ ቋንቋዎች መካከል በኢትዮጵያ የሚነገሩ ቋንቋዎች ምን ያህሉ ናቸው? በአፍሪካ ቀንድ ከሚነገሩ ቋንቋዎች መካከል በኢትዮጵያ የሚነገሩት ቋንቋዎች 85 ይደርሳሉ በማለት ከመለሳችሁ ትክክል ናችሁ። ወደ ሁለተኛው ጥያቄ እንለፍ። ኢትዮጵያዊ የቅሪተ አካላትና ቅሪተ ቁስ ተመራማሪ ዶክተር ዮሐንስ ዘረሰናይ ዲካካ ተብሎ በሚታወቀው አካባቢ ባካሄዱት የቅሪተ አካላትና ቅሪተ ቁስ ምርምር የተገኘችው የጥንታዊ ሴት ቅሪተ አካል ማን ትባላለች? ኢትዮጵያዊ የቅሪተ አካላትና ቅሪተ ቁስ ተመራማሪ ዶክተር ዮሐንስ ዘረሰናይ ዲካካ ተብሎ በሚታወቀው አካባቢ ባካሄዱት የቅሪተ አካላትና ቅሪተ ቁስ ምርምር የተገኘችው የጥንታዊ ሴት ቅሪተ አካል ማን ትባላለች? ዶክተር ዮሐንስ ዘረሰናይ ባካሄዱት የቅሪተ አካላትና ቅሪተ ቁስ ምርምር ያገኙት የጥንታዊ ሴት ቅሪተ አካል ሰላም ትባላለች ካላችሁ ጥያቄውን በትክክል መልሳችኋል። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።